የደም ግፊት silent killer ወይም ዝምተኛው ገዳይ በመባል ይታወቃል። ሰሞኑን ደግሞ Hamster Kombat ለተወሰኑ ሰዓታት ባለመስራቱ ምክንያት ብዙዎች ተጨንቀው ታመውም ነበር። ጭንቀት ደግሞ በደም ግፊት የመያዝ እድልን በከፍተኛ ሁኔታ ይጨምራል። ታዲያ በዛሬው ቪዲዮያችን ሁለቱን አጣምረን እናያለን። ከጥቂት ጊዜያት ወዲህ በዓለም አነጋጋሪ የሆነው Hamster Kombat ኢትዮጵያ ውስጥም ከልጅ እስከ አዋቂ በስራ ቦታ ተኝተው፣ ትራንስፖርት ላይ ምግብ እየተመገቡ፣ ግማሹ ደግሞ ሙሉ ጊዜውን ሰጥቶ tap tap ሲያደርግ ይስተዋላል። ታዲያ ከሰሞኑ ይህ Hamster Kombat ለተወሰነ ጊዜያት አልሰራ በማለቱ ምክንያት ብዙዎች በጣም ተጨንቀው እስከ መታመም ደርሰዋል። ሰዎች ስልካቸው ሲጠፋም ከጠፋባቸው ስልክ ይልቅ የጠፋባቸው ስልክ ላይ ያለው የ Hamster Kombat coin በጣም ሲያስጨንቃቸው ይታያል። በዚህ ደረጃ መጨነቅ ደግሞ ትክክል አይደለም። ጭንቀት ለደም ግፊት በሽታ የመጋለጥ እድልን በከፍተኛ ሁኔታ ይጨምራል። ከዚህ ባለፈም በደም ግፊት በሽታ የተያዙ ሰዎችም ይህን የ Hamster Kombat coin ሲሰበስቡ ይስተዋላል። ታዲያ በደም ግፊት የተያዙ ሰዎች ይህን የ Hamster Kombat በሚሰበስቡበት ወቅት ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ምክንያቱም አብዛኛው የ airdrop ፕሮጀክት 90% fake ወይም scam ስለሆነ። ታዲያ አሁን ላይ ዓለምን እያነጋገረ ያለው Hamster Kombat ለተወሰኑ ሰዓታት ተቋርጦ ይሄ ሁላ ጭንቀት ከታየ list ባይደረግ ወይም fake ቢሆን ደግሞ ምን ሊፈጠር እንደሚችል ማሰብ ብቻ ነው። ስለዚህ አንደኛ ከጭንቀት መራቅ አለባችሁ። ሁለተኛ ደግሞ ሙሉ ጊዜያችሁን ሰጥታችሁ መስራት የለባችሁም። ሌላው ጤናችሁን መጠበቅ፣ ከንዴትና ከጭንቀት መራቅ አለባችሁ። እናም ዛሬ community ላይ post ያደረግኩት poll ላይ በየትኛው የጤና ርዕሰ ጉዳይ ላይ ቪዲዮ ብሰራ ትመርጣላችሁ ብዬ በጠየቅኩት ጥያቄ መሰረት ሶስተኛ ላይ ያለውን ርዕስ ወይም ደግሞ የደም ግፊትን ስለመረጣችሁ የደም ግፊት በሽታ መንስኤዎችን፣ ምልክቶችን እንዲሁም መፍትሄዎቻቸውን ይዤላችሁ ቀርቤያለሁ። የደም ግፊት ደም በደም ወሳጅ ቧንቧዎች ወይም arteries ግድግዳዎች ላይ የሚያሳርፉት ኃይል ነው። ከደም ግፊት መንስኤዎች ውስጥ የመጀመሪያው ጭንቀት ሲሆን ውፍረት፣ ማጨስ፣ የዕድሜ መግፋት፣ እረፍት ማጣት እንዲሁም በቤተሰብ የደም ግፊት ታሪክ መኖር የሚጠቀሱ ሲሆን የደም ግፊት ምልክት ከሆኑት ውስጥ ደግሞ ኃይለኛ ራስ ምታት፣ ይህም ማለት በቀላሉ የማይቆምና ለረጅም ሰዓት የሚቆይ የራስ ምታት፣ በቀላሉ የማይቆም ቶሎ ቶሎ የሚከሰት ነስር፣ ከበድ ያለ ስራ በሚሰሩበት ጊዜ ደግሞ የትንፋሽ ማጠር በተደጋጋሚ የሚከሰት ከሆነ፣ የጆሮ መጮህ ወይም ጆሮ ላይ የሚጮህ ድምፅ መሰማት፣ እንቅልፍ እንቅልፍ ማለት ወይም ደግሞ በተቃራኒው እንቅልፍ ማጣት፣ ምንም አይነት ስራ ሳይሰሩ ድካም ድካም ማለትና የሰውነት መዛል፣ ከመጠን በላይ ላብ የሚያልብ ከሆነ፣ የማቅለሽለሽና የማስመለስ ሁኔታ፣ ለነገሮች ትኩረት ያለመስጠትና ግራ የመጋባት ስሜት መኖር፣ የልብ ምት መዛባት፣ ይህም ማለት ከመደበኛው የልብ ምት በተለየ ሁኔታ መፍጠን ወይም መዘግየት፣ የእይታ መደብዘዝ ወይም ብዥታ፣ ደም የቀላቀለ ሽንት መሽናት፣ የአይን ነጩ ክፍል ላይ የደም ነጥብ አይነት መውጣት፣ እንዲሁም በአንዳንድ ሰዎች ላይ ቅስፍ አድርጎ የሚይዝ የደረት ህመም ይስተዋላል። እነዚህ አሁን የነገርኳችሁ በሙሉ የደም ግፊት ምልክቶች ሲሆኑ አሁን ደግሞ የደም ግፊትን ለመቀነስ የሚረዱ እንዲሁም በደም ግፊት በሽታ እንዳይጠቁ የሚያደርጉ መንገዶችን እነግራችኋለሁ። አንደኛ፣ ጤናማ አመጋገብን መከተል ወይም አመጋገብን ማስተካከል። አሳን፣ ጎመንን፣ ቲማቲምን፣ ሎሚን፣ ነጭ ሽንኩርትን፣ ብርቱካንን፣ apple ን፣ አጃን፣ ገብስን፣ ለውዝን፣ ቀይ ስርን፣ የዱባ ፍሬን፣ ሙዝን፣ spinach ን፣ አቮካዶን፣ ባቄላን፣ አተርን፣ ምስርን፣ ተልባን፣ ብሮኮሊንን፣ ካሮትን እንዲሁም ተፈጥሯዊ እርጎን፣ ይህም ማለት fabricated ያልሆነውን ቢጠቀሙ። ይህን ካላገኙና ከሱፐርማርኬት ከሆነ የሚገዙት ደግሞ low fat የሆኑ እርጎችን ይጠቀሙ። እነዚህን አሁን የነገርኳችሁን ምግቦች ብትመገቡ የደም ግፊትን ከመቀነሱም ባለፈ በርካታ ጥቅሞችን ታገኙባቸዋላችሁ። ሁለተኛ፣ ክብደትን መቀነስ እንዲሁም ቦርጭን ማጥፋት። ውፍረት እንዲሁም ቦርጭ የደም ግፊትን ከሚጨምሩ ነገሮች ውስጥ የሚካተት ሲሆን ውፍረትን ለመቀነስ ወይም ቦርጭን ለማጥፋት ቦርጭን እንዴት በአጭር ጊዜ ማጥፋት እንችላለን በሚል ርዕስ ያዘጋጀው ቪዲዮ ስላለ link ኡን Description box ላይ አስቀምጬላችኋለሁ። ብትመለከቱት በርካታ ጥቅሞችን ታገኙበታላችሁ። ሶስተኛ፣ እንቅስቃሴን ማድረግ። ቢያንስ በቀን ለ30 ደቂቃ ያክል ስፖርትን መስራት ወይም ደግሞ የአካል ብቃት እንቅስቃሴን ማድረግ። አራተኛ፣ በቂ እንቅልፍን መተኛት እንዲሁም በቂ እረፍትን ማድረግ። አምስተኛ፣ ጤናማ ያልሆኑ ምግቦችን ከመመገብ መቆጠብ። ለምሳሌ ጣፋጭ ምግቦችን ወይም ስኳር የበዛባቸውን ምግቦች አለመመገብ። ጨውን፣ ቡናን፣ ኮካን፣ ስጋን፣ ቅቤን እንዲሁም አልኮልን ከመጠጣትና ከመመገብ መቆጠብ። ስድስተኛ፣ ማጨስን ማቆም። ሰባተኛ፣ ጭንቀትን መቀነስ በዋናነት የደም ግፊትን ለመከላከልም ሆነ ለመቀነስ በእጅጉ ይረዳል። የደም ግፊት ምልክት እንደየሰው ሊለያይ ይችላል። አንዳንድ ሰዎች ላይ ጭራሽ ምንም አይነት ምልክትም ላያሳይ ይችላል። ለዚህም ነው silent killer ወይም ድምፅ አልባው ገዳይ የተባለው። ስለዚህ በየወሩ ወደ ጤና ጣቢያ በመሄድ ምርመራ ቢያደርጉ ብዬ ወንድማዊ ምክሬን እለግሳለሁ። የደም ግፊት በሽታ እንደ ልብ ድካም፣ ስትሮክ፣ የኩላሊት ህመም ወይም የኩላሊት ጉዳት ብሎም ድንገተኛ ሞትን ሊያስከትል የሚችል በሽታ ስለሆነ እንድትጠነቀቁና ራሳችሁን እንድትጠብቁ መክራለሁ። በመጨረሻም ከ Hamster Kombat ጋር በተያያዘ አንድ አጠር ያለ መልእክት አስተላልፌ የዛሬውን ቪዲዮዬን አበቃለሁ። ያው እንደሚታወቀው Hamster Kombat ን ሁሉም ሰው እየተጫወተ tap tap እያረገ እንዲሁም የተለያዩ airdrop ኦችን tap tap እያረገ ይገኛል። ይህ ደግሞ ጊዜን በጣም የሚበላና የሚወስድ ነው። የሙሉ ጊዜ ስራ አርገን ብቻ እየወሰድን ያለን ሰዎች ልናቆመው የሚገባ ሲሆን በትርፍ ሰዓታችን የምንሞክረው ነው። ምክንያቱም 50-50 የሆነ ጉዳይ ስለሆነ ሊከፍልም ላይከፍልም ስለሚችል ሙሉ ጊዜያችሁን ሰጥታችሁ ተጫውታችሁ ባይሳካና fail ቢያደርግ ያው depression ውስጥ የመግባት፣ የመጨነቅና የመታመም case ም ሊያጋጥም ይችላል። እና ከዚህ ጋር በተያያዘ ነው ከላይ ያለውን ሀሳብ አንስቼ የነገርኳችሁ በ Hamster Kombat ዙሪያ። ምክንያቱም እንደ አጋጣሚ ለተወሰነ ሰዓታት በመቋረጡ አብዛኛው ሰው ተጨንቆ ነበረ። ብዙ ሰውም YouTube ላይ ቪዲዮ እየሰራ የነበረበት ሁኔታ ነበር። እና አይደለም እንደዚህ አይነት ችግሮች ማጋጠም fake ሊሆንና scam ሆኖ ላይሳካም ይችላል። እንደዚህ አይነት ነገር በሚሆንበት ጊዜ ያው ጎን ለጎን የተሰራ ከሆነ fail ቢያደርግም ችግር የለውም። ግን ሙሉ ጊዜ ተሰጥቶ የተሰራ ሲሆን ጭንቀት ውስጥ መግባት፣ depression ውስጥ መግባት፣ ለህመም መዳረግ ስለሚያጋጥም ከዚህ በራቀ ሁኔታ እንዳልኳችሁ በዛሬው ቪዲዮ ላይ ደግሞ ያነሳሁት ደም ግፊትን ስለሆነ ያው ደም ግፊት ደግሞ እንዲከሰት ከሚያደርጉ ነገሮች ውስጥ አንዱ ጭንቀት ነው። እና ጭንቀትን በማስወገድ ራስን ከተለያዩ በሽታዎች መጠበቅ ያስፈልጋል የሚለውን መልእክቴን እያስተላለፍኩ የዛሬውን ቪዲዮዬን እዚህ ላይ አበቃው። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ comment መስጫው ላይ ጻፉልኝ። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት ደግሞ subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።